ተመልካቾቻችን፣ ምርጫችሁ አማራ ሚዲያ ኮርፖሬሽን አድርጋችሁ የሰኞ ምሽት ትዕይንተ ዜናችን እየተከታተላችሁን ስለሆነ ስለ አብሮነታችሁ እጅግ አድርገን የምናመሰግነው።
አሁን ደግሞ ከአዲስ አበባ ስቱዲዮ ቀሪ ዜናዎችን የምንከታተልበት ጊዜ ላይ ደርሰናል። ሞገስ ሽፈራው እየጠበቀን ነው። ከኛ ጋር በኋላ ላይ እንገናኛለን። መልካም ቆይታ።
ጤናቻችን ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱ ዜናዎች እነሆ። በሀገሪቱ የተለያዩ አካባቢዎች የሚነሱ ቁርሾች እንዲለዝቡና የኢትዮጵያ ሰላም ለማስፈን የሀገራዊ ምክክሩ ወሳኝ ሚና አለው ሲሉ አሚኮ ያነጋገራቸው የቦንጋ ከተማ ነዋሪዎች ተናገሩ። ለምክክሩ መሳካት ሁሉም ማህበረሰብ በባለቤትነት ስሜት መስራትና ሀገር የምትሻውን ሰላም ማምጣት ይኖርበታል ብለዋል። አንዱ አለም መናን ከነዋሪዎቹ አስተያየቶቹን ሰብስቧል።
አማራ ሚዲያ ኮርፖሬሽን ሀገራዊ ምክክሩ በህዝቡ ዘንድ የፈጠረው ስሜት ምንድን ነው ሲል እየተንቀሳቀሰ እያናገረ ይገኛል። እኛም ዛሬ በቦንጋ ከተማ ተገኝተን ይህ ሀገራዊ ምክክር በህዝቦች ዘንድ የፈጠረው ተስፋ ምንድን ነው ስንል እንጠይቃለን።
ምክክሩ ሰላምን ያመጣል፣ ሰላማዊ ግንኙነትን ይፈጥራል።
አገርን የሚያስቀጥል ነገር ነው። በትንሽ ቁርሾ በትንሽ ነገር የተጣሉ አገርን ማፍረስ አገርን ማውደም አስፈላጊ እንዳልሆነ አሁን የተጀመረው ምክክሩ ከተሳካ በጣም ተስፋ ነው ብዬ ነው የማምነው።
ተደላድሮ የሚያልቅ ከሆነ ትልቅ ተስፋ አለው ብዬ ነው የማምነው።
ሀገራዊ ምክር ለአንድ ሀገር ለአንድ ኢትዮጵያ እንኳን ቀርቶ ለቀበሌ እንኳን ምክክር አስፈላጊ ነው።
ጉዳዩን በቅርበት እንከታተላለን፣ ውጤቱንም በጉጉት እንጠብቃለን። ምክንያቱም አሁን ሀገራችን የራቃት ሰላም ምክንያቱ ብዙ ነው። So ከዚህ አንጻር አሁን ይሄ ምክክር የቆዩ ቁርሾችን፣ የውሸት ትርክቶችን ያርምና የምንመኛትን ያደገች የበለጸገች ለልጆቻችን ተስማሚ የሆነች ኢትዮጵያን እናያለን ብለን ተስፋ እናደርጋለን።
እና ያ የእኔ ችግር አይደለም ብለን የምንተወው አይደለም። ችግሩ የጋራችን ነው። እዛ ጋር የሚደማው የሚቆስለው የእኔ ቤተሰብ ነው። ስለዚህ በምክክር ይፈታል የሚል እምነት ነው።
ብዙ ቁርሾች አሉ። በባንዲራ ይላል፣ በመሬት ጉዳይ በምናምን የሚሉት አለ። አሁን እንደዚህ አይነት ጥያቄ የሚጠይቁ በጥቂት ነገር ጠይቆ አገር የሚያፈርሱት በዛ ጉዳይ ባንዲራ ምን እንደሆነ፣ ስለ መሬት ጉዳይ የሚባለው መሬት ምን እንደሆነ የሚለው ከተፈታ ሰላም ይሆናል ብዬ አምናለሁ።
ብሔርተኝነቱ እየጎላ እንዳይሄድ የማስቆም ስራ፣ እኔና አንተ ልክ እንደ አንድ አባት እንደ አንድ እናት ልጅ ተመሳስለን ዘር የሚባል ነገር ጎሳ የሚባል ነገር ጠፍቶ ወደ አንድነት የሚመጣበት፣ እኔ አንተን ሳቅ በአንተነት ብቻ በብሔር ሳይሆን በኢትዮጵያዊነት ብቻ እስካቅ የሚያደርገኝ ስሜት እስኪፈጠር ድረስ መሄድ አለበት ሀገራዊ ምክክሩ። ስለዚህ ጥሶ መሄድ የሚገባው ነገር የቱ ጋር ነው? Target ማድረግ ያለበት ስለ አንድነት ነው።
ለእኛ በተለይ ለወጣቶች በጣም ተስፋ ነው ሀገራዊ ምክክር። ምክንያቱም ያለው ነገር ሁሉ ቢያንስ በከፋ ደረጃ ከመድረሱ በፊት በምክክሩ ነገሮች ሁሉ ያልቃሉ። ስለዚህ በጣም ወሳኝ ነገር ነው ለቀጣይ ተስፋ። ምክንያቱም በሰላማዊ እንኳን የትም ሀገር ገብተን ለመውጣት ለመኖር ሀገራዊ ምክክሩ ወሳኝ ነገር ነው።
እንግዲህ ኮሚሽኑ በሀገራችን አዲስ ነው። በእርግጥ ከዚህ ቀደምም እንከታተላለን። የተለያዩ ኮሚሽኖች ተቋቁመው ውጤታቸውን ሳናይ መክነዋል። አሁንም የዚህ ኮሚሽን እጣ እንደዛ እንዳይሆን ትልቅ እድል ስለሆነ ይህንን ኮሚሽን ህዝቡ መተባበር አለበት፣ መንግስትም መተባበር አለበት። እራሳቸውም የጉዳዩ ተዋናዮች በልበሰፊነት በትብብር መንፈስ ስራውን የተቃና እንዲያደርግ እንዲተባበሩ ነው እኔ እንትን የምለው። በኮሚሽኑ ውስጥ የተመረጡ ሰዎች በብዙ process ተጣርተው የመጡ እንደመሆናቸው መጠን ኃላፊነት የሚሰማቸው ናቸው ብዬ አስባለሁ እና የተሳካ ስራ እንዲሰሩ እመኛለሁ።
በሀገራችን በተለይም በፖለቲካ ልሂቃኑ መካከል በሀገራዊ ጉዳዮች ላይ እየጨመረ የመጣው ልዩነት ወደ ህብረተሰቡ እየወረደ ችግር ሆኗል። እናም ችግሮች ተፈተው ሀገር ወደፊት እንድትቀጥል ካስፈለገም ሁሉም ራሱን በማሳተፍ ሊድንበት የሚችል ሀገራዊ ምክክር ተግባራዊ ማድረግ ተገቢ ነው ይላሉ የጅግጅጋ ነዋሪዎቹ። ነዋሪዎቹ በዚህ ወቅት ለሀገራዊ ምክክሩ ሁሉም የድርሻ መወጣት እንዳለበትም አሳስበዋል። አብነት እስከዛ ተከታትሏለች።
እኛ ወደንም ጠላንም ኢትዮጵያውያኖች አንድ ስንሆን ብቻ ነው ጥሩ።
የኢትዮጵያ ሕዝብ ማድረግ ያለበት ነው። ይሄ የጋራችን ሀገር ነው። የፖለቲከኞች ሀገር አይደለም። የጡንቸኞች ሀገር አይደለም። የኛ ሀገር ነው። እንደ ሕዝብ ይህን ሀገር መጠበቅ አለብን። እንደ ሕዝብ ካልጠበቅ አስቸጋሪ ነው። ኢትዮጵያ ሕዝቦች ሁሉም በራሱ ጭቆና ደርሶበታል። የራሱ ቁስል አለ። ሁሉም ካልተደማመጥን ችግር ነው። ሁሉም የራሱን ብቻ ይዞ የሚሮጥ ከሆነ አስቸጋሪ ነው። እስኪ ችግሮቻችን ጠረጴዛ አምጥተን እንወያይበት። ካልተወያየን እንዴት ይፈታል? እኔ ብቻ ተጎዳው ካልኩኝ እንዴት ይሆናል? የተጎዱ ብዙ አሉ ወንድሞቻችን። እኔም የአፋሩን የአማራውን ችግር ካላየው እሱም የኔን ካላየ እንዴት ይሆናል? ስለዚህ ችግሮች አሉ፣ ሚክድ የለም። የአማራ ሕዝብም ችግር ደርሶበታል፣ ተገሏል። እኛም የሶማሌ እንዲሁ።
የኢትዮጵያ ታሪክን ስንቃኝ ብዙ ቅቡልነት ያላቸውን ሀሳብ በማምጣትና በማመንጨት አንድ አይነት አስተሳሰብ በመፍጠር አንድ አይነት ሀገራዊ አመለካከት እንዲኖረን ይገባል።
ከሀገራዊ ምክክሩ የምጠብቀው አሁን በኢትዮጵያ ብሔር ብሔረሰቦች መሀል የተፈጠረው ይሄ መበላላትና የመራራቅና አንዱ አንዱ ላይ ተንኮል የሚያስበውን ነገር ይቀረፋል ብዬ አስባለሁ። አንደኛ
ቁጭ ብለን እስኪ አደማምጠን የወደፊቱ ታሪካችን አንድ ቦታ ቋጭተን የወደፊቱን አብረን አንድ ትልቅ ሀገር ኢትዮጵያን የነበረችበትን መልሰን የፍትህ ሀገር ነው። ነቢያችን ዓለይሂ ሰላቱ ወሰላም ፍትህ ያለበት ሀገር እዛ ነው ሂዱ ያሉ ሀገር ነው። ክርስቲያኖች የመጡበት ሀገር ነው ለፍትህ። ስለዚህ ወደዛ ለመመለስ የሁላችንም ብርታት ያስፈልገው።
በአንዲት ኢትዮጵያ ባንዲራ ጥላ ስር ሆነን ስንኖር ነው ጥሩ። የክልሎች መብት መቃወሚያ አይደለም። ክልሎች ጥሩ ናቸው። ግን ይሄ በየጫካው መኪና ማቃጠልን፣ ንብረት መዝረፍን፣ ሰው መግደልን፣ ሰው ማባረርን
ጥልቅ የሆኑ ነጥቦችን ህዝቡ ውስጥ ገብተው ህዝቡን ሊለያዩ የሚችሉ ሀሳቦችን አንስቶ መፍትሄ መስጠትና መፍትሄ ማስቀመጥ አጀንዳና እቅድ ኖሮት ቢሰራ ነው።
Recognize እንደራረግ፣ አንዱን አንዱን አይደብቅ። እኔ ብቻ ነው የተጎዳው እንዳንበል፣ እከሌ ብቻ ነው የጎዳው አንበል። ተጎዳርተናል፣ ተጎድተናል ሁላችንም እና ይህን ካደረግ ልባዊ እንትን ከመጣን ትልቅ ሀገራችን ወዳለን ነው ትሄዳለች ብዬ ነው ስለማምን።
እንደዚህ ውይይት ተደርጎ ሰላም ቢወርድ ለእኛ ጥሩ ነው። ሰላምን የሚያህል ነገር የለም። አንድ ደግሞ እናቶች እስከሆን ድረስ ከቤታችን ጀምሮ ልጆቻችን ነው በሰላም አድርገን አንድ እናቶች ናቸው ይህን ነገር መስራት ያለባቸው የሰላም ጉዳይ።
ፖለቲካ ፓርቲዎች ተሰምነትም ስላላቸው፣ ምሁራኖች እንደዚሁ ሚኒስትሮች ተሰምነት ስላላቸው በሚዲያ የሚቀርቡ ጊዜ የኢትዮጵያ አንድነትና እርቅ መግባባቱ ምን እንደሆነ፣ ጥቅሙ ምን እንደሆነ፣ ለኢትዮጵያ ሀገራውን ከዚህ በፊት ያሳለፍነው ችግሮች አሁንም ችግር ውስጥ አለና በከፊል ከዚህ ችግር እንድንወጣ ምን ማድረግ እንዳለበትና ጥቅሙ ምን እንደሆነ ለሕዝቡ ይፋ ማድረግ አለባቸው እላለሁ።
ኢትዮጵያ የምታካሄደው ሀገራዊ ምክክር ለዘመናት የነበረውን የብሔር ፖለቲካ ቀውስ ሊፈታ የሚችልና ሀገሪቱን ወደፊት የሚያሻግር ሊሆን ይገባል ሲሉም የሶስተኛ ዲግሪ የፖለቲካ ሳይንስ ተማሪው ሽመልስ ኃይሉ ተናገሩ። ሀገራዊ ምክክሩ የጋራ ችግሮቻችን በመፍታት ለሁላችን የምትሆን ሀገር ለመገንባት እስከሆነ ድረስ ልዩነትን አጥቦ መግባባት ላይ ለመድረስ ሁሉም ዜጋ ድርሻውን ሊወጣ ይገባል ብሏል። ዘጋቢያችን አየለ መስፍን አነጋግሮታል።
ኢትዮጵያ በታሪኳ የተለያዩ ስርዓተ መንግስት ያስተናገደች ሀገር ብትሆንም ቅሉ ሀገሪቱን ከኋላ ቀርነትና ድህነት ያላቀቃት ስርዓተ መንግስት ማግኘት ተስኗት ልጆቿም ሰርቶ ከመለወጥ ይልቅ በተፈጠረላቸው የጥላቻ ፖለቲካ ተጠምደው ከድህነት ወለል በታች እንዲኖሩ ተገደዋል። በሀገሪቱ የተፈጠረው የብሔር ፖለቲካ መፍትሄ ባለማግኘቱ ዜጎች በሀገራቸው ተሳቀው እንዲኖሩ ተፈርዶባቸዋል የሚሉት በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ የፖለቲካ ሳይንስ ተማሪው ሽመልስ ኃይሉ ሀገራዊ ምክክሩ ሀገርን እንደ ሀገር ለማስቀጠል አስፈላጊ መሆኑን ጠቅሰው ሀገራዊ ድርድርና ምክክር ፍጹም የተለያየ መሆኑን ያብራራሉ።
ሀገራዊ ምክክርና ብሔራዊ መግባባት የሚባሉት ነገሮች by the way politically በጣም ሰፊ የሆኑ የሚመጋገቡ ግን በጣም የተለያዩ ሀሳቦች ናቸው። ሀገራዊ ምክክር ማለት የህዝቦቹ የጋራ ንግግር ነው። የት ላይ ነው ያልተግባባን? ምንድን ነው ያላግባባን? እኔ ሌላውን group ያልተረዳው ምንድን ነው? ሌላ group የኔን ሀሳብ ያልተረዳው ምንድን ነው ብሎ ህዝቡ በህዝብ በግለሰብ ደረጃ በቡድን ደረጃ በአንድ ሀገር ጥላ ስር ውስጥ ያሉት ህዝቦች የሚነጋገሩበት ነው ሀገራዊ ምክክር ማለት። ሀገራዊ ድርድር ደግሞ ወይ ደግሞ መግባባት የምንለው ግን የፖለቲካ ድርድር ነው። እሱ ሀገራዊ መግባባት ማለት የፖለቲካ state ላይ ነው። ያ ትልቅ አጀንዳን ቀርጽ መደራደር ይጠይቃል። ያ who get what, when, how, why የሚለውን ጥያቄዎች መመለስ ይፈልጋል። እሱ እኔ ለእከሌ ይሄ ይገባል፣ ለእኔ ይሄ ይገባኛል፣ በምን መንገድ ነው ይሄንን ይገባኛል የሚለውን ጥያቄ መመለስ የምንችለው፣ መቼና እንዴት የሚለው ትልቅ የፖለቲካ ስራ የሚጠይቅ የስልጣን ሊሆን ይችላል፣ የፖለቲካ ስልጣን ሊሆን ይችላል፣ የኢኮኖሚ ሊሆን ይችላል፣ የተለያዩ ጉዳዮች ነገር ግን ተደራድሮ ሰጥቶ የሚቀበሉበት ነው።
የጋራ ማንነትና ሀገር ያላቸው ዜጎች በጋራ ሲኖሩ የሚገጥማቸውን ችግር በሰለጠነ መንገድ ተመካክረው መፍታት የተለመደ መሆኑን አንስተው ፖለቲከኞች ልዩነታቸውን አጥበው የሚነጋገሩበት መድረክ መሆኑንም አክለዋል።
ሀገራዊ ምክክር ሲሆን political ፓርቲዎች እንደ አንድ የህብረተሰብ ክፍል ሊሳተፉ ይችላሉ። ነገር ግን ሲሳተፉ ምንድን ነው፣ ለምሳሌ አብንና የኦሮሞ ፌዴራላዊ ኮንግረስ ሲነጋገሩ አይደራደሩም። ብሔራዊ ምክክር ውስጥ ይነጋገራሉ። የኔ ይሄን ነው የማስበው፣ ኢትዮጵያ ለኔ እንደዚህ አይነት ናት፣ የኔ ፖለቲካ ዓላማ ይሄ ነው፣ የእናንተስ ምንድን ነው? አይ እዚህ ላይ ተሳስታችኋል፣ እዚህ ላይ እናንተ አላግባብ ነው የተረዳችሁት፣ የእኛ ትክክለኛ ሀሳብ ይሄ ነው፣ የእናንተ የኛ ነው ብሎ መነጋገርና understand መደራረግ ነው። በሀገራዊ መግባባት ቢሆን ግን እነዚህ ሁለቱ ፓርቲዎች ወይ ደግሞ የተለያዩ political ፓርቲዎች የሚሰሩት እኔ የወከልኩት ህዝብ ወይ ደግሞ እኔ ያዝኩት አጀንዳ ይሄ ይገባል፣ ይሄን ሰጥቼ ይሄንን ይቀበላሉ ብሎ ተደራድሮ የሀገራዊ ጉዳይ ላይ ይገባኛል ያሉትን ነገር የሚከፋፈሉ የሚደራደሩበት ቦታ ነው። ስለዚህ የተለያዩ ናቸው። ያ ብሔራዊ ሀገራዊ ምክክር ማለት የአንድ ሀገረ መንግስት ህዝቦች፣ ቡድኖች ስለ ራሳቸው ሀገር የጋራ አቋምና የጋራ understanding ለመያዝ የሚነጋገሩበት የሚመካከሩበት መድረክ ነው።
ሀገራዊ ምክክር በሚደረግበት ወቅት ፖለቲከኞች፣ ባለድርሻ አካላትና መንግስት ከሌሎች ሀገራት ተሞክሮ በመውሰድ በጥንቃቄና በብስለት ሊሰሩ እንደሚገባም መክረዋል።
Political ፓርቲዎች ትልቅ ሚና ናቸው ያላቸው። በዓለም አቀፍ ደረጃም የተለያዩ ብሔራዊ ምክክሮች success እና failure የሚያሳዩ ትልቁ ሚና ያላቸው፣ ምክንያቱም ፖለቲካ ፓርቲዎች በዛ መሰረት ህዝቡን mobilize አድርጎ ስልጣንም ላይ መቆየት የሚፈልግ አካል ይኖራል። እነዚህ ግን ከዛ ታቅቦ ህዝብን መርቶ ህዝብ understand እንዲደራረግ የራሳቸውን ሚና መጫወት አለባቸው ማለት ነው። ስለዚህ ሁሉም አካል በየድርሻው ለዚህ ዝግጁ መሆን አለበት።
ሀገራዊ ምክክር ሁሉም አሸናፊ የሚሆንበት ነገር ግን የሁሉንም ዜጋ ርብርብ የሚጠይቅ በመሆኑ ሳይሉ ገልጸዋል።
በሀገራዊ ምክክሩ ለአንድና ለመጨረሻ ጊዜ በመነጋገር ሊዘጉ የሚገባቸው ጉዳዮች በኢትዮጵያ ብዙ ናቸው። እናም ትኩረት ሰጥቶ መነጋገር ያስፈልጋል ብሏል በጅጅጋ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ኡስማን መሐመድ። ምክክሩ ስኬታማ እንዲሆን ሁሉም ያለበትን ችግር ብቻ ሳይሆን የመፍትሄ ሀሳብ ይዞ መምጣት አለበትም ብሏል። አብነት እስከዛ ዝርዝር አላት።
የሀገራዊ ምክክር ጥቅም በዋናነት የፖለቲካ ዲሞክራሲ ሽግግርን ለማሳለጥ እንዲሁም መልካም አስተዳደርን ለማስፈን አይነተኛ መሳሪያ ሆኖ ያገለግላል ይላል የሀገራዊ ምክክሩን ለማሳለጥ የወጣው አዋጅ። ለመሆኑ ሀገራዊ ምክክር ማለት ምን ማለት ነው? በጅጅጋ ዩኒቨርሲቲ የፖለቲካ ሳይንስ መምህር ኡስማን መሐመድ።
National dialogue በተለያየ መልኩ ይተረጎማል። ሀገራዊ መግባባት የሚል ውዥንብር ብዙ ጊዜ እሰማለሁ በተለያየ ሚዲያዎች። ሊሆን የሚችለው ሀገራዊ መግባባት አይደለም፣ ሀገራዊ ውይይትና ምክክር ነው። National dialogue ማለት ሀገራዊ ምክክር ነው ሊሆን የሚችለው። ሀገራዊ ውይይት ከተባለ ከምክክር በኋላ ሊሆን እና ሊደረግ የሚችል ነው። ምክንያቱም ውይይት ከተደረገ በኋላ መግባባት ይመጣል። ወደ መግባባት የምንሄደው ከተወያየን በኋላ ነው እንጂ ከተግባባን በኋላ ወደ ውይይት አንሄድም። በሌላ በኩል ደግሞ ድርድር ደግሞ ሊኖር የሚችለው ከሁለት ፓርቲም ከሶስት ፓርቲም የጎንዮሽ ስምምነቶች ሊኖር ይችላል። ከሀገር ወደ ሌላ ሀገር፣ ከአንድ ድርጅት ከመንግስት ጋር ድርድሮች ሊኖሩ ይችላሉ። እነዚህ ድርድሮች የሚኖራቸው proclamation እና national dialogue የሚኖረውን ስፋት ፈጽሞ የሚገናኝ አይደለም። በተለያየ በሌላ በኩልም ሽምግልና የአንዱ የ national dialogue አካል ሊሆን የሚችለው እንጂ ሽምግልና national dialogue ን አይተካም። ኢትዮጵያ ውስጥ ኮንፈረንሶች፣ ሲምፖዚየሞች ሲደረጉ ቆይቷል። እዚህ ግባ የሚባል ነገርም አልተፈጠረም። ድርድሮች ነበሩ። አካታች በሆነ መልኩ ሁሉም ያሳተፈ ሀገርን ካለችበት stage ወይም ካለችበት ደረጃ ወደ ላቀ ደረጃ ሊወስድ የሚችል በጣም ሰፊ የሆነ መድረክና ውይይት ነው።
እንደ መምህር ኡስማን ሀሳብ ኢትዮጵያ ውስጥ ተግባራዊ ሊደረግ የታሰበው ሀገራዊ ምክክር ላይ ህብረተሰቡ የጠረረ ሀሳብ አልያዘም። ለዚህ እንደ ምክንያት የሚጠቀሰው ደግሞ የግንዛቤ ማስጨበጫዎቹ በትክክል ህዝቡ ጋር እስካሁን ስላልደረሱ ነው። በመሆኑም ሀገራዊ ምክክሩ ውጤታማ እንዲሆን የግንዛቤ ማስጨበጫ መድረኮቹ ላይ በሰፊው መሰራት አለበት ይላሉ።
እዚህ ላይ መሰራት ያለበት ትልቅ ስራ ምንድነው? ግንዛቤ። መጀመሪያ ግንዛቤ ይቀድማል። ወደ national dialogue ከመሄዳችን በፊት ግንዛቤ ሲባል እስከ ውስጥ ድረስ ነው፣ በጥልቀት ነው መካሄድ ያለበት። ስለዚህ ሁሉንም ያቀፈ national dialogue እንዲሆን መጀመሪያ የተሰራው ጥናት ይህንን ሁሉ ግቡን መምታት መቻል አለበት። እነዚህ እርከኖችን እንትን ማለት አይደለም። የሁለት ወይም የሶስት ፓርቲዎች ድርድር አይደለም። ይህ የኢትዮጵያ መጻኢ እድል ሊፈጥር የሚችል dialogue ተብሎ እስከታመነበት ድረስ የሁሉም የኢትዮጵያ ዜጎች እዚህ ላይ ትልቅ ሚና መጫወት አለባቸው። እገዛም የሚያስፈልጋቸውን እገዛ ሊደረግላቸው ይገባል።
በሀገራዊ ምክክሩ ለአንዴና ለመጨረሻ ጊዜ በመነጋገር ሊዘጉ የሚገባቸው ነገሮች በኢትዮጵያ እጅግ ብዙ ናቸው። እናም ትኩረት ሰጥቶ መነጋገር ያስፈልጋል። ካልሆነ ግን ውጤታማ ካልሆኑ ሀገራት መካከል አንዱ ያደርገናል ይላሉ የፖለቲካ ሳይንስ መምህሩ።
ኢትዮጵያ ላይ ተመላላሽ የሆኑ አጨቃጫቂ ጉዳዮች አሉ። ለምሳሌ ህገ መንግስታዊ ጉዳይ አለ፣ የባንዲራ ጉዳይ አለ፣ የወሰን ጉዳይ አለ፣ የ human right ጉዳይ አለ። እንደ ሶማሌ፣ እንደ አፋር፣ እንደ ኦሮሞ፣ እንደ አማራ፣ እንደ ደቡብ፣ እንደ ትግሬ ማንም ተገፍቻለሁ ሳይል ሁሉም የራሳቸውን ቁስል እዚህ መድረክ ላይ አስቀምጦ እንታከምበታለን ብሎ እስካሰቡ ድረስ የተሳካ ነው የሚሆነው። National dialogue የመጀመሪያ አይደለም እዚህ ዓለም ላይ ሲደረግ ብዙ ሰዎችን ያዳለጣቸው መንገድ እንደ ግብአት በመውሰድ መልሰህ እንዳያደናቅፍህ ያደናቅፋቸው መንገድ እንዳንደናቅፍና እንቅፋት እንዳይሆንብን እንደ ግብአት ተወስዶ ኢትዮጵያ ላይ ይደረጋል የሚል እምነት አለኝ።
አገር በቀል የውይይትና የምክክር እሴቶችን በግብአትነት በመጠቀም ብሔራዊ ምክክሩን ስኬታማ እንዲሆን ማድረግ ይቻላል። ለዚህ ደግሞ ሁሉም ያለበትን ችግር ብቻ ሳይሆን የመፍትሄ ሀሳብም ይዞ መምጣት አለበት ይላሉ መምህሩ።
በመጨረሻም የተመራቂዎች የመውጫ ፈተና በሙያው ለቀጣሪዎቹ ጥራት ያለው ባለሙያ እንዲወጣ ያደርጋል ሲሉ የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ተናገሩ። ትምህርት ሚኒስቴር የትምህርት ጥራትን ያረጋግጣል ያለውን የከፍተኛ ትምህርት ተቋማት የተመራቂዎች የመውጫ ፈተናን ተግባራዊ ለማድረግ የሚያስችል ውይይት ከባለድርሻ አካላት ጋር አድርጓል። ድልነሳ መንግስቴ ተከታትሎታል።
የትምህርት ሚኒስቴር በትምህርት ዘርፉ ፍኖተ ካርታ ቀርጾ የትምህርት ስርዓቱን ለማሻሻል እየሰራ እንደሚገኝ በተደጋጋሚ ሲገልጽ ይሰማል። ከማሻሻያዎቹ መካከል አዳዲስ ዩኒቨርሲቲዎችን ከመክፈት ቆጠብ ብሎ ያሉትን ተቋማት የማጠናከር ስራ እየሰራ እንደሚገኝ የገለጹት የትምህርት ሚኒስቴር ዴኤታው ዶክተር ሳሙኤል ክፍሌ በከፍተኛ የትምህርት ተቋማት የትምህርት ጥራትን ለማምጣት ከሚሰሩ ስራዎች አንዱ የሆነውና ተስፋ ሰጪ ውጤት ይገኝበታል የተባለው የተመራቂ ተማሪዎች የመውጫ ፈተና አንዱ ነው ብለዋል። በመጪው ዓመት ሊተገበር የታሰበው የመውጫ ፈተናው በጥንቃቄ ሊታዩ የሚገባቸው ጉዳዮችን በጥናት ደግፎ ለመለየት የሚያስችል ውይይት የተደረገ ሲሆን የመውጫ ፈተናው ለገበያው በእውቀት በክህሎትና በአመለካከት ጥራት ያለው የሰው ኃይልን ያቀርባል ተብሎ እንደታመነበት ተናግረዋል።
የመውጫ ፈተና የ2015 ተመራቂ በግል ተቋማት የተማረ ይሁን በመንግስት ተቋማት በመደበኛ ፕሮግራሞች የተማረ ይሁን ከመደበኛ ፕሮግራም ውጭ ባሉት አማራጮች የተማረ ሁሉ 2015 ላይ የመውጫ ፈተና ይወስዳል። የመውጫ ፈተና የማስተዳደር አቅም አለን ወይ ከተባለ ዩኒቨርሲቲዎች ስላሉ፣ የሙያ ማህበራት ስላሉ፣ የተወሰነ ልምድም በህግ ትምህርት ቤቶችና በሌሎች ስላለን ይሄን የመውጫ ፈተና እና ማስተዳደር የሚችል አገራዊ አቅም አይጠፋም ብለን እናምናለን። ያ ማለት ግን በአንድ ሳምንት ሁሉንም ተመራቂ 200 ሺህ 210 ሺህ ተመራቂ በአንድ ሳምንት እናደርጋለን ማለት አይደለም። ለዛ ዝርዝር አፈጻጸም የተዘጋጀለት ነው።
የዩኒቨርሲቲ የመውጫ ፈተና በህግና በህግ ናፍ አሁን ላይ በሌሎች ዘርፎች ባሉ ተማሪዎች የሚተገበረው ፈተና ከጊዜ አንጻር ችግር እንደማይሆን ይናገራሉ።
አዲስ ነገር አይደለም፣ የተማረውን ነገር ነው የሚፈተነውና እኔ ጊዜው አጭር ነው አልልም፣ በቂ ጊዜ ተሰጥቷል። 2015 ላይ ስለሆነ ጊዜ አለ።
በዚህ በአጭር ጊዜ ውስጥ ባለው ጊዜ ውስጥ ተዘጋጅተው ራሳቸውን ብቁ ማድረግ ይችላሉ።
በሌላ በኩል የመውጫ ፈተናው ከስራ ዕድል፣ ከተማሪዎቹ ተነሳሽነት፣ ከገንዘብ አቅም፣ ከቋንቋና መሰል ጉዳዮች ጋር የተያያዙ ተግዳሮቶች ሊያጋጥሙት እንደሚችል የተናገሩት ደግሞ ሌላው ጥናት አቅራቢ ዶክተር ቢተው አጥናፍ ናቸው።
ያስኬዳል ወይ ነው። መምህራን ሰልጥነው ብቁ አልሆኑም። ጥራቱ ገና አልጨመረም። አዲስ የመጣው ትምህርት ፖሊሲም roadmap የምንለውም ገና ውጤቱን አልታየም። የዚህንም ውጤት ማየት አለብን ነው። የተለያዩ ኮርሶች ተጨምረዋል። የእነዚህ ውጤት ሁሉ ገና አልታየም እና እነዚህን ሁሉ የተወሰነ ዳሰሳ አድርገን ካየን በኋላ ጥራቱን ብናሻሽል።
ተመራቂዎች በዩኒቨርሲቲ ቆይታቸው ተገቢውን እውቀትና ብቃት ይዘው ወጥተዋል ወይ የሚለውን ይፈትሻል የተባለለት የመውጫ ፈተና ምን ያህል የትምህርት ጥራትን ያስጠብቃል፣ ጠቀሜታውስ የሚለውን በውይይቱ ጥናት አቅራቢ የሆኑት የአዲስ አበባ ዩኒቨርሲቲ የትምህርት ጥናትና ምርምር ተቋም ዳይሬክተሩ ዶክተር በላይ ሀጎስ ይመልሳሉ።
ተቋማት ዝግጅታቸውን ያጠናክራሉ። ተማሪዎች ዝግጅታቸውን በሚገባ ተዘጋጅተው ትምህርታቸው እንዲያጠናቅቁ ይረዳል። ይሄ በማይሆንበት አንደኛ ተማሪው ሊመረቅ አይፈቀድለትም። ሁለተኛ ተቋማት ተጠያቂ የሚሆንበት ስርዓት ይዘረጋል ማለት ነው። ስለዚህ ጠበቅ አድርገው እንዲሰሩና ጥራት እንዲያመጡ ሁሉም ሰው የበኩሉን ጥረት እንዲያደርግ የሚያግዝ መሳሪያ ተደርጎ ሊወሰድ ይገባል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎችን የነበሩ ዜናዎች እየመራ ሞገሴ ሽፈራው ከእናንተ ጋር ቆየው። ጤና ይስጥልን።